ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። ዛሬ በጣም ከፍቶኛል፣ በእውነት ከፍቶኛል። ኢትዮጵያ ላይ እንደዚህ አይነት ጭካኔ ሲደረግ ስናይና መንግስት የሚሰጣቸው ፍርዶች እጅግ ገዳዮቹን፣ ጨፍጫፊዎቹን፣ ህጻናት ላይ የሚጫወቱትን የሚያበረታታ ነገር እየቀለበ እስር ቤት ለማኖር የሚያደርገው ነገር አለና ምን እየሰራን ነው? እኔ የምጠይቀው ፍርድ ለሰጠው ሰውና ለጠቅላይ ሚኒስትሩ ጥያቄ አለኝ። ይሄ የተደረገው የእናንተ ልጆች ቢሆኑ ፍርዱ እንደዚህ የሚሆን ይመስላችኋል? እግዚአብሔር አያደርስብህ ዶክተር አብይ፣ ያንተ ልጅ እንደዚህ ተደፍራ መንገድ ላይ ተገላ ብትገኝ እንደዚህ አይነት ፍርድ ነው የምትፈርደው? ዳኛ፣ ክቡር ዳኛ ወረበው፣ ያንተ ልጅ እንደዚህ ተደፍራ የ7 ዓመት ልጅ ተደፍራ በሚዘገንን ሁኔታ ተገላ ብትገኝ እንደዚህ አይነት ፍርድ ነው? 25 ዓመት እዛ በልቶ ጠጥቶ ፈታ ብሎ እንዲወጣ ነው የሚደረገው ወይስ ሌላ ጊዜ የሌሎችን ህጻናቶች ተስፋ የማያስቆርጥ ከፍተኛ እርምጃ መወሰድ አለበት? ልጅ ያላችሁ እኔ እንጃ እንዴት እንደምትሆኑ። እናትየው አሳዘነችኝ። እኔ ቀኑን መዋል አልቻልኩም። በተለይ አንድ ወዳጄ Queen of Saba የምትባል ነው የላከችልኝና አላይም ብያት ደውዬ አውርቻት ከዛ በኋላ scroll ሳረግ አገኘሁትና እጅግ አመመኝ። የወለደ አንጀት ያውቀዋል። ህጻናትን የሚደፍር መገደል አለበት ያለምንም ጥያቄ። ሲጣራ በግንባሩ ጥይት ተብሎ መገደል አለበት። አራት ነጥብ፣ አራት ነጥብ። ምክንያቱም ያ ካልተደረገ ለማየት አብቃችሁ የኢትዮጵያ ላይ ያሉ ህጻናቶች በሙሉ ተበላሽተው እናገኛለን። ባለጌ ውርጋጦች፣ ጨካኝ አረመኔዎች አሉ። ስለዚህ መፍትሄው አንድና አንድ ነው። ሃይማኖት ባናቱ ይተከል። የማናቸውም ሃይማኖት ህጻናቶቹ ይበልጡብኛል። ከሃይማኖት ህጻናቶች ይበልጡብኛል። እግዚአብሔር ሃይማኖትን አልፈጠረም ሰውን እንጂ፣ ሰውን እንጂ ሃይማኖት እግዚአብሔር አምላክ አልፈጠረም። ህጻናቶች እየተገደሉ፣ ህጻናቶች እየተደፈሩ በሃይማኖት በሚለው ነገር፣ ሃይማኖት በሚለው ነገር እንዳይልም ነው መቀጣጫ። እንዲሁም በግንባሩ ጥይት ተብሎ ሲገደሉ ስናይ የዛኔ ህጻናቶቻችን ተስፋ ያገኛሉ። በተለይ እሱም ብቻ ሳይሆን ካዝኖ ዘመዶች ናቸው ብለው ዘመድ ሲመጣ ጭን ላይ የምታስቀምጡ ሴቶች ልጆችን፣ ወንዶች ልጆችን አቁሙ። የትም ቦታ ላይ አሜሪካም ሁን አውሮፓም ሁን የትም ቦታ እኔ ልጆቼ ሰው ጭን ላይ አይቀመጡ። ማንም ወንድሞቼ ጋር ማን አባቱም ጋር ጭን ላይ አይቀመጡም። ልጆች የሚቀመጡት ሰላም ይላሉ፣ አከተመ። ከዛ ውጪ ምንም ነገር አጠገብ አይደርሱም ልጆቼ ማናችንም። ምክንያቱም እጅግ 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 አስደንጋጭና አሳፋሪ ነገር እያየን ነው። ዘመኑ ከፍቷል፣ ከፍቷል። በጣም አረመኔ ባለጌ የበዛበት ነው። ስለዚህ መንግስት ይሄን ሰውዬ መቀጣጫ በግንባሩ ለቀ ማስተማር አለበት ብዬ አስባለሁ። ከዛ በኋላ ኢትዮጵያውያን ህጻናት ልጆችን የሚደፍር ሰው መገደል አለበት። አራት ነጥብ። ምንም ጥያቄ የለው። ይህ ሲደረግ ምናልባት ህጻናቶችን በተስፋ ይኖራሉ። አለበለዛ ልጆች እየተበላሹ እናቶች እንደዚህ ደም እንባ እያለቀሱ ይኖራሉ። እኔ እናትየው እንዴት እንደምትኖሪ ፈጣሪ ይሁንሽ እናቱ። የልጅቷን እናት መርዳት የምንችልበት መንገድ ካለ እንርዳት። ፍትህ ግን ያስፈልጋል። ይሄ ሰውዬ እስር ቤት ያለ ሰው ይሄን ሰው ህይወቱን ማጥፋት አለበት። እስር ቤት ያላችሁ ማንኛችሁም ይሄን ሰውዬ አንጠልጥላችሁ ስቀሉት። አንድ ቀን እንዳታሳድሩት። ይህንን ነው የምለው። ለኢትዮጵያውያን ግን ህጻናትን የሚደፍር በግንባሩ ጥይት ይለቀቅበት ተብሎ ህግ መውጣት አለበት። ይሄን እላለሁ። ሰላማችሁ ይብዛ።